የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች ዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳን። የዛሬ ሰኔ 26 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ደፈጣና ያልታወቁ ኃይሎች እርምጃ፣ የጦር ወንጀሉና የአማራ ክልል ጤና፣ የአዲስ አበባ አፈሳ፣ አብይና ፓርላማው፣ ፕሬዚዳንትነትና ሚሼል ራሱን ያጋለጠው ዘራፊ፣ የባንዲራ ተቃውሞና ቴዲ አፍሮ የቀጠለው ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የፋኖን ጥቃት ለመሸሽ ራሳቸውን ደብቀው ሲንቀሳቀሱ የነበሩ በአንድ የአማራ ክልል ብልጽግና አመራሮች ላይ እርምጃ መወሰዱ ታውቋል። ፋኖ በተለያዩ አቅጣጫዎች የሚያደርጋቸውን ወታደራዊ እንቅስቃሴ ተከትሎ የአገዛዙ ወታደራዊ አዛዦች ተስፋ የቆረጡ ወታደሮቻቸውን ለማነቃቃት መሞከራቸው ታውቋል። በደቡብ ወሎ አመራር ሲሰጥ የነበረው ኮሎኔል ከኃላፊነት ተነስቷል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት እንደ ሕግ ማስከበር በመቁጠር ለራሳቸው ጥቅም ሲሉ በባንዳነት የተሰለፉ የአማራ ክልል ብልጽግና አመራሮች በየደረጃው ሲንቀሳቀሱ ጥቃት ይደርስብናል በማለት አምቡላንስ ጭምር በመጠቀም ለወላዶችና ህመምተኞች አገልግሎት መዋል ያለባቸውን አምቡላንሶች ለራሳቸው መገልገያ እየዋሉ ቢሆንም ይህንኑ ሽፋን በማድረግ ሲንቀሳቀሱ የነበሩ ባለስልጣናት ዛሬ ማምሻውን እርምጃ እንደተወሰደባቸው ታውቋል። ዛሬ ሰኔ 26 ቀን 2016 ዓ.ም በአማራ ህዝብ ላይ ጥቃት እንዲፈጸም በአዊ ዞን ቁልፍ ሚና ይጫወታሉ የተባሉ የአማራ ብልጽግና ፓርቲ የተባለው በባንዳነት የተፈረጀው ኃይል አመራሮች በአምቡላንስ ራሳቸውን ደብቀው ለመንቀሳቀስ ሲሞክሩ አስቀድሞ መረጃ የደረሳቸው ያልታወቁ ኃይሎች በወሰዱት ድንገተኛ ጥቃት በአዊ ዞን የአዘና ከተማ አስተዳዳሪ አቶ የትነበርክ ሞላና የከተማው ሎጂስቲክ ኃላፊ ከነአጃቢዎቻቸው ባልታወቁ ኃይሎች እርምጃ እንደተወሰደባቸው ታውቋል። በአካባቢው ያለውን የፋኖ እንቅስቃሴ በተመለከተ ተጨማሪ ኃይል እንዲላክ ምክክር አድርገው ሲመለሱ ይኸው መረጃ የደረሳቸው ያልታወቁ ኃይሎች ተገቢውን ዝግጅት በማድረግ በአምቡላንስ ሽፋን ለመንቀሳቀስ ሲሞክሩ እርምጃ መውሰዳቸው መረጃውን በሰሙ አገዛዙ ባለስልጣኖች ላይም ከፍተኛ ድንጋጤ መፍጠሩ ታውቋል። ይህ በእንዲህ እንዳለ ከአማራ ክልል ጤና ቢሮ ሾልኮ የወጣ ደብዳቤን ምክንያት በማድረግ የአገዛዙ ሰራዊት የክልሉን ጤና ተቋም እያራቆትና በርካታ ቁስለኛ ያለ መሆኑን የሚጠቅሰውን መረጃ የክልሉ ባለስልጣናት ማምሻውን ለማስተባበል ሞክረዋል። በሌላ በኩል በደቡብ ወሎ በአካባቢው ያለውን የፋኖ እንቅስቃሴ ትቆጣጠራላችሁ ማለት ከተለያዩ ቦታዎች የመጡ ባንዳ ሚሊሻና ፖሊሶች መካነ ሰላም የሚገኘው የአገዛዙ ስልጣን አስጠባቂ ጦር ካምፑስ እንዲሰፍሩ የተደረገ ሲሆን በአካባቢው የፋኖ እንቅስቃሴ ያደገ መምጣቱን ምክንያት በማድረግ በተለይም ነዳጅና ሌሎችን ቁሳቁሶች ፋኖ እንዳይጠቀምባቸው ከአካባቢው በጊዜ ለማሸሽ ተልዕኮ ተሰጥቷቸው መምጣታቸውን የሚጠቅሱ መረጃዎች ወጥተዋል። ከሳይንት ወረዳ ደንሳ ከተማና ለጋምቦ ወረዳ ውስጥ ከሚገኘው ገነቴ ከተማ ወደዚሁ ሚሊሻዎቹ ወደ ሰፈሩበት መካነ ሰላም ከተማ በርከት ያለ ነዳጅ መጓጓዙና ፋኖች ከተማዋን ሊቆጣጠሩት ይችላሉ በሚል እርምጃ መውሰዳቸው ታውቋል። በሌላ በኩል በተደጋጋሚ የአገዛዙ ወታደራዊ አዛዦች በየጊዜው በፋኖ ለሚደርስባቸው ጥቃት አንዱ አንዱን ተጠያቂ ሲያደርጉ የቆዩ ሲሆን በቅርቡ ተልእኮን አልተወጣም ተብሎ ወቀሳ ቀርቦበታል የተባለ ኮሎኔል አዲሱ የተባለ በሌላ ኦሮሞ ብሔር ተወላጅ ኮሎኔል እንዲተካ መደረጉን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። በሌላ በኩል በአማራ ብሔር ተወላጆች ላይ አነጣጥሮ በተለያዩ ኦሮሚያ አካባቢዎች ሲፈጸም የነበረው ጥቃት በአንዳንድ ከተሞች ላይ ምልክት እየታየ መሆኑ ታውቋል። በኦሮሚያ ክልል ናዝሬት ወይም አዳማ ማንነት ተኮር የቤት ፈረሳ ለማድረግ እንቅስቃሴ መጀመሩና ይህንኑ ተከትሎ በነበረ ተቃውሞ የሰባት ሰዎች ሕይወት መጥፋቱን የሚጠቅሱ መረጃዎች እየወጡ ነው። ከዚህ በተጨማሪ በደብረ ዘይት ከተማም የአማራ ብሔር ተወላጆች በተለይም ለአየር ኃይል የቀረቡ አካባቢዎች የመኖሪያ ቤት ያላቸው ተለይቶ ቤታቸው እንዲፈርስ ትዕዛዝ ተሰጥቷል ተብሎ በስፋት እየተወራ ሲሆን የከተማው ባለስልጣናት የደረሰን መረጃ የለም፣ ማፍረስ ስንፈልግ እናፈርሳለን የሚል ምላሽ መስጠታቸውና ቤቶችን እየለዩ በሚስጥር እየመዘገቡ መሆኑ ታውቋል። የአማራ ብሔር ተወላጆች አገዛዙ በቀጥታ ከከፈተው ጦርነት በተጨማሪ ንግድ አላቸው የሚባሉ ከፍተኛ ግብር በመጣል ሀብታችሁን አስረክባችሁ ውጡ፣ አናቃችሁም የሚሉ ጫናዎችና ማስፈራሪያዎች ከዚህ ቀደም በተለያዩ የኦሮሚያ አካባቢዎች እንደነበር ተደጋግሞ ሲጠቀስ ቆይቷል። የሰብአዊ መብት ተሟጋቾች ለጉዳዩ ትኩረት እንዲሰጡም ጥሪ እየቀረበ ይገኛል።
ዓለም አቀፉ የሰብአዊ መብት ተቋም ሂውማን ራይትስ ዎች የኢትዮጵያ መንግስት የጸጥታ ኃይሎች በአማራ ክልል በተለያዩ ጊዜያት በሕክምና ባለሙያዎች፣ በታማሚዎችና በጤና ተቋማቶች ላይ ጥቃትም አድርሰዋል ሲል ክስም አቀረበ። መቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው ሂውማን ራይት ለጉዳዩም ቅርበትም አላቸው ያላቸውን ተጎጂዎችንና የአይን እማኞችን በማጣቀስ ወደ 58 ሰዎችን ቃለመጠይቅም በማድረግ ያጠናከረው 66 ገጽ ሪፖርቱን ዛሬ ይፋ ያደረገ ሲሆን በክልሉ በመካሄድ ላይ በሚገኘው ጦርነትም የፌዴራል መንግስቱ ኃይሎችና አፍቃሪ የመንግስትም ታጣቂ ኃይሎች በትንሹ በ13 ከተሞች ውስጥ በሕክምና ስራ ላይ የነበሩ የጤና ባለሙያዎችና ተቋማት ላይ ጥቃትም አድርሰዋልም ብሏል። እንደ ሂውማን ራይትስ ዎች ሪፖርት የመንግስት ወታደሮች ያለ አንዳች ምክንያት የፋኖ ታጣቂዎችን በጦርነትም የተጎዱ ዜጎችንና ህመምተኞችን አግዛቸዋል በማለትም የሕክምና ባለሙያዎችን ያስራሉ፣ ያሸማቅቃሉ፣ የሕክምና አምቡላንሶችንም ሆስፒታሎችና መደበኛ አገልግሎትም እንዳይሰጡ ያከላክላሉም። ከዚህም አኳያም የፋኖ ደጋፊዎችም ተብለው የተጠረጠሩ ህመምተኞችን ይታሰራሉም ብሏል። የሂውማን ራይትስ ዎች በአፍሪካ ምክትል ዳይሬክተሯ ላቲፋ ባድር የኢትዮጵያ የፌዴራል ኃይሎች በሚያስገርም ሁኔታም ታማሚዎችን ሊታደጉ በሚንቀሳቀሱ የሕክምና ባለሙያዎችና የ medical facility ዎች ላይም ጥቃት ያደርጋሉ በማለትም ወቀሳም ሰንዝረዋል። የተባበሩት መንግስታትም የከፍተኛው የሰብአዊ መብት ተቋም ባለፈው ወር ባወጣው ሪፖርት በአማራ ክልል ብቻ የመንግስት ኃይሎችና የፋኖ ታጣቂዎች ከ2000 በላይ ሲቪሊያን ዜጎች ላይ ዓለም አቀፋዊ ህግጋትን የጣሰ ወንጀሎችን ፈጽመዋል ማለቱን ያወሱትም የሂውማን ራይትስ ዎች ኃላፊዋ ባይደር ዓለም አቀፉ ማህበረሰብ በኢትዮጵያ ያለውን የሰብአዊ መብትም ጥሰትም በቅርበት ሊመለከተው ይገባል፣ ይህ ካልሆነ ግን መከራው ይቀጥላልም ሲሉ አስጠንቅቀዋል።
በአዲስ አበባ አገዛዙ ማንነት ተኮር አፈሳና እስር አጠናክሮ መቀጠሉና ወጣቶች ከተለያዩ መዝናኛ ቦታዎችና ሰብሰብ ብለው ከሚገኙበት ጭምር እየታፈሱ እንደሚወሰዱ እስሩ በተለይም ማንነት ተኮር መሆኑን የሚገልጹ ተጨማሪ መረጃዎች እየወጡ ነው። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የአማራ ብሔር ተወላጆች ላይ ጥቃት ኢላማ በማድረግ በአዲስ አበባ ውስጥ ተደጋጋሚ አፈናና እስር ሲያደርግ የቆየ ሲሆን ከዚህ ቀደም ጦርነቱን ተከትሎ አስቸኳይ ጊዜ አዋጁን ሽፋን በማድረግ በአዲስ አበባ ውስጥ የሚገኙ መጋዘኖች፣ ትምህርት ቤቶችና ሌሎች ማጎሪያ ጣቢያዎች እስኪጣበቡ ድረስ የአማራ ብሔር ተወላጆችን በማንነት ሳቢያ አፍሶ ሲያስር የነበረ ሲሆን ሰሞኑን እንደ አዲስ ወጣቶችን በማንነት ሳቢያ እያሰረ መሆኑ ታውቋል። ከተለያዩ መዝናኛ ቦታዎች ከመንገድ ጭምር መታወቂያ እየተጠየቁ ስም እስከ አያት ድረስ እየተጠየቀ የአማራ ስም ያለው ከመሰለ ናውጣ እየተባለ እየተደበደበ እንደሚጫንና ለመጠየቅ የሞከሩ ከፍተኛ ጥቃት እንደሚደርስባቸው ታውቋል። ሰብሰብ ካሉ ወጣቶች መካከል በስም ለይተው መታወቂያቸውን አይተው በማንነት ሳቢያ ለዩዋቸውን ሲያስሩ እናንተ አትፈለጉም ብሎ የሸኟቸው ጭምር እንዳሉና ጥቃቱና ማሳደዱ እስሩም አፈሳውም ማንነት ተኮር መሆኑን በተለይም የአማራ ብሔር ተወላጆች ላይ ያነጣጠረ መሆኑን አፈሳው በቀንና በምሽት ጭምር እየተካሄደ ቢሆንም የአገዛዙ ጸጥታ ሰዎች ይህንኑ ተልዕኮ ለመፈጸም ተንቀሳቅሰው አስቁመው የለቀቋቸው የተፈጸመባቸውን ድርጊት በተመለከተ አለመናገራቸው ጉዳዩ ተድበስብሶ ባለፉት ጥቂት ቀናት ውስጥ አፈሳው ከጊዜ ወደ ጊዜ እየጨመረ መምጣቱ ታውቋል። ይህ በእንዲህ እንዳለ አገዛዙ ከብልጽግና ጋር ተለጥፏል የተባለውን የኦነግ አመራር ቀደም ሲል በዋና ጸሐፊነት ሲያገለግሉ የነበሩት አቶ ቀጀላ መርዳሳን ከባህልና ስፖርት ሚኒስትርነት በማንሳት የአብይ አህመድ የስፖርትና ወጣቶች አማካሪ ሲያደርግ በምትካቸው ሌላ ሰው ሾመዋል። ለአገዛዙ ተለጥፈዋል ከተባሉና ቀደም ሲል በተቃዋሚነት ሲንቀሳቀሱ ከነበሩ የተቃዋሚ ፓርቲ ሶስት ተሿሚዎች መካከል ከዶክተር ብርሃኑ ነጋና ከበለጠ ሞላ ቀጥሎ የሚጠቀሱት አቶ ቀጀላ መርዳሳ ከዚህ ቀደም የአድዋ በዓል በሚኒሊክ አደባባይ እንዳይከበር ያደረጉትን እንቅስቃሴና ንግግር ተከትሎ ወቀሳ ሲቀርብባቸው እንደነበር አይዘነጋም። የሆነ ግን ስም ይዘው ከአብይ አገዛዝ ጋር ተለጥፈዋል የሚባሉት ከአቶ ቀጀላ በተጨማሪ የንግድና ቀጠናዊ ትስስር ሚኒስትር የነበሩት አቶ ገብረ መስቀል ጫላ ተነስተው በምትካቸው የኦሮሞ ብልጽግና ፓርቲ አመራር አባል የሆነው ካሳሁን ጎፌ በምትካቸው መሾሙ ታውቋል። አገዛዙ በተለይም ብርጋዴር ጀነራል ተፈራ ማሞ የፋኖን እንቅስቃሴ መቀላቀላቸው ይፋ ከሆነ በኋላ የአገዛዙ ስጋት በታጠቁ ስልጣን አስጠባቂዎቹ በከተማ ውስጥ በሚያደርጉት እንቅስቃሴ በግልጽ እየታየ መሆኑ ታውቋል።
በነገው ዕለት አገዛዙ ለካድሬዎቹ ያደለውን ጥያቄ መሰረት አድርጎ አብይ አህመድ በፓርላማ ማብራሪያ ይሰጣል ተብሏል። የፓርላማ አባላቱ የአገዛዙ የ6 ወር አፈጻጸም ሪፖርት እንዳልደረሳቸው ታውቋል። በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ብልጽግና ፓርቲ በተቆጣጠረው ፓርላማ በነገው ዕለት አብይ አህመድ ቀርቦ የአገዛዙን የ2016 በጀት ዓመት የስራ አፈጻጸም ሪፖርት ያቀርባል የተባለ ቢሆንም ስርዓቱ ለራሱ ታማኝ ለሆኑ የፓርላማ አባላትም የአፈጻጸም ሪፖርቱን ሳያድል ይህንኑ መሰረት ያደረጉ ያዘጋጃቸው ጥያቄዎች ለጠያቂ ካድሬዎች መታደሉ ታውቋል። የፓርላማ አባላቱ ለስሙ በተቀመጠው ደንብ መሰረት ሪፖርቱ ደርሷቸው ከ10 ቀናት በፊት ለፓርላማው አፈ ጉባኤ ጥያቄያቸውን የሚያስገቡ ቢሆንም ገዢው ብልጽግና ፓርቲ ከዚህ ቀደም ሲደረግ የነበረውን አሰራር በማስቀጠል የሚፈልጋቸውን ጥያቄዎች ለታማኝ ካድሬዎችና ጠርናፊዎች በመስጠት የሚያውቃቸውን ጥያቄዎች በማብራራት የሚመልስበት ሲሆን፣ በተለይም በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ህገወጡ አስቸኳይ ጊዜ አዋጅ ከተጠናቀቀም በኋላ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ እየፈጸመ ሲሆን፣ በሰላም ስም ባለፉት ጥቂት ቀናት ሲያደርጋቸው የነበሩ እንቅስቃሴዎችን ህጋዊ ለማስመሰል ገለልተኛ ተቋማት መሆናቸውና ለሰላም የቆመና ሌሎችን ጦረኛ አድርጎ ለመሳል በዚሁ መድረክ ሊጠቀም ይችላል የሚሉ አስተያየቶች ተሰጥተዋል። በቅርቡ በአማራ ክልል ባህር ዳር ላይ የተደረገው የሰላም ኮንፈረንስን ተከትሎ የሰላም ካውንስል በሚል ተመረጡ ያላቸው 18 ሰዎች የኋላ ታሪክ ሲጠና ከአገዛዙ ጋር በግንባር ቀደምትነት የሚሰሩ የወጣት ፎረም አባላት፣ በተለያየ ደረጃ ካገዛዙ ጋር የሚሰሩ አዛውንቶች፣ የሃይማኖት አባቶች ጭምር መሆናቸው እየተገለጸ ሲሆን፣ ስርዓቱ በሰላም ካውንስል ስም ራሱን ለማስቀጠልና የራሱን ፍላጎት ለማሳካት ፋኖችን በሰላም ግርግር ስም ትጥቅ ለማስፈታትና የከፈተውን ጦርነት ተከትሎ የፈጸማቸውን የጦር ወንጀልና የዘር ማጥፋት እርምጃዎች ያለ ተጠያቂነት ለመውጣት ያደረጋቸው እንቅስቃሴዎች ተቀባይነት እያጡ ቢሆንም ይህንኑ መሰረት አድርጎ ለሰላም ስርዓቱ እንደተዘጋጀ አድርጎ በማቅረብ የሚደረገውን እንቅስቃሴ ለማጣጣልና ሌላውን ለመወንጀል መድረኩን ሊጠቀምበት ይችላል። በአማራ ሕዝብ ላይ የፈጸመውን ጭፍጨፋ ተከትሎ ያደረሳቸውን ጉዳቶች እንደ ህጋዊነት በመጠቀም ተጨማሪ ጉዳት ለማድረስ እያደረጋቸው ያሉ እንቅስቃሴዎችን በዛቻ መልክ ሊያቀርብ ይችላል የሚሉ አስተያየቶችም ተከትለው መቅረብ ጀምረዋል። አስቸኳይ ጊዜ አዋጁ ከመራዘሙ በፊት በአማራ ሕዝብ ላይ የደረሰውን ጥፋትና የአገዛዙ ወታደሮች ሰላማዊ ሰዎች ላይ አነጣጥረው የፈጸሙትን ጭፍጨፋ የመራዊን ጥቃት ጨምሮ በጥያቄ መንገድ በማዘጋጀት የቀድሞ የአብን ሊቀመንበርና የምክር ቤቱ አባል ዶክተር ደሳለኝ ጫኔ ጥያቄ ላፈ ጉባኤው በመጨረሻዋ ሰዓት መላኩን ተከትሎ የአገዛዙ የደህንነት ሰዎች ከቤቱ ደብድበው ካሰሩት በኋላ አስቸኳይ ጊዜ አዋጁ ተራዝሞ ከቀናት በኋላ መፈታቱ አይዘነጋም። አገዛዙ በአማራ ሕዝብ ላይ የከፈተው ጦርነት በኃይል እንደማያዋጣው ተደጋግሞ ሲጠቀስ የቆየ ቢሆንም ጨፍጫፊና ስልጣን አስጠባቂ ሰራዊቱን ከክልሉ በአስቸኳይ እንዲያወጣ በወታደራዊ ቁጥጥር ስር ያደረገውን ክልል ለቆ እንዲወጣ ተደጋጋሚ ጥያቄዎች ሲቀርቡ መቆየታቸው አይዘነጋም።
ከሙስና ወንጀል ጋር ተጠርጥሮ ሲፈለግ የነበረ ግለሰብ በአዲስ አበባ ቦሌ ክፍለ ከተማ ውስጥ ስጋ ቤትም ከፍቶ ማስታወቂያም ሲያስነግር ተያዘም ተባለ። ከደቡብ ኢትዮጵያ የተለያዩ የመንግስትም ተቋማት በተለያዩ ምክንያት በአጠቃላይ 35 ሚሊዮን ብር የተዘረፈም ሲሆን ከዚህ መካከል 15 ሚሊዮን ብር ያለ አግባብ በጥቅም ላይ የዋለና የግለሰቦች ኪስ ማደለባቸውን የተቀረውን ለማሰባሰብ ጥረት የተደረገ መሆኑን የክልሉ የስነ ምግባር ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ አማኑኤል አብደላ በአዳማ ናዝሬት በሚገኘው የኃይሌ ሪዞርት በተካሄደ የኮሚሽነሮችም የአመራሮችም ኮሚቴ አባላትም የዘርፎችም ፎረም አባላት እንደዚሁም ባለድርሻ አካላት በተካሄደ ያለፈው ዓመት የበጀት አፈጻጸም ግምገማ መድረክ ላይ ገልጸዋል። ከጉዳዩ ጋር የተጠረጠሩ 20 ግለሰቦች መካከል 14ቱም ክልሉን ለቀው የዘረፉትን ገንዘብ ይዘው ወደ አዲስ አበባ የተሰወሩ ሲሆን ስድስቱ በቁጥጥር ስር መዋላቸውም ታውቋል። በቁጥጥር ስር ከዋሉት መካከል አንዱ ተጠርጣሪ ወደ አዲስ አበባ መጥቶ ቦሌ ክፍለ ከተማ ውስጥ ስጋ ቤትም ከፍቶ በመገናኛ ብዙሃን አማካኝነት ስለ ስጋ ቤቱ ማስታወቂያም ሲያስነግር መያዙን ኃላፊው ተናግረዋል። ሌባ አንድ ክልል ብቻ አይሰርቅም፣ በየትኛውም ቦታ ይሰርቃል ያሉት አቶ አማኑኤል ተጠርጣሪው ግለሰብን ለመያዝ ፖሊስም ሲንቀሳቀስ ግለሰቡን ከመያዝ ሌላም ግለሰብም ሆነ ብሎ ለመያዝ ያደረገው እንቅስቃሴ በአዘኔታም የተመለከቱት ሲሆን ተጠርጣሪዎችን ለመያዝ ቅንጅት ወይም ቁርጠኝነት አለመኖሩን ያመላክታል ብለውታል። የተቀሩትም ተጠርጣሪዎችን በቁጥጥር ስር ለማዋል እስካሁን ድረስም ለአዲስ አበባ ስነ ምግባር ጸረ ሙስና ኮሚሽን ጥያቄ አለመቅረቡም ተመልክቷል።
በተጭበረበረ ቼክ ከ6.5 ሚሊዮን ዶላር በላይ አፍሪካ ህብረት ከሚገኘው ንግድ ባንክ ሊያወጡ ነበር የተባሉት እነ ቄሲስ በላይ መኮንን ምስክሮች እንደተሰሙባቸው ተገለጸ። ከኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ የሂሳብ ቁጥር አስመስሎ በተሰናዳ ሐሰተኛ ቼክ ገንዘብ ለማውጣት ሞክረዋል በሚል ክስ የቀረበባቸው እነ ቄስ በላይ መኮንን በቀረበባቸው ክስ ላይ አቃቤ ሕግ አሉኝ ካላቸው አራት ምስክሮች መካከል አንዱን በማሰናበት ሶስቱን ዛሬ ማስደመጥ መጀመሩ ተገልጿል። ዛሬ አዲስ አበባ በልደታ ከፍተኛ ፍርድ ቤት በተሰየመው ችሎት ላይ ቃሊቲ ማረሚያ ቤት የቀረቡት እነ ቄሲስ በላይ መኮንን ከሳሽ አቃቢ ሕግ ያቀረበባቸውን የሰው ምስክሮች ሲያደምጡ መዋላቸውን የፍርድ ቤት ሂደቱን የተከታተለው DW ዘግቧል። ተከሳሾቹ በተናጠል ያቆሟቸው ጠበቆቻቸው ጋር በዛሬው ችሎት ላይ መታደማቸውን የጠቀሰው ዘገባ በክስ መዝገቡ በአራተኛና አምስተኛ ተከሳሽነት የተጠቀሱ ተጠርጣሪዎች ግን ችሎቱ ባዘዘው መሰረት ተገኝተው በፖሊስ ተይዘው ባለመቅረባቸው ችሎቱ ለጊዜው ክስ መዝገባቸው ተዘግቶ አቃቢ ሰዎቹ ሲገኙ ክሱን ሊያነሳ እንደሚችል ተጠቁሟል። ዛሬ ችሎቱ መጀመር ተከትሎ ሶስት የኢትዮጵያ ንግድ ባንክ የአፍሪካ ህብረት ሰራተኞች በምስክርነት ያቀረበበትን አግባብነትና ምክንያታዊነት የአገዛዙ አቃቢ ሕግ ለችሎቱ ያስረዳ ሲሆን በምስክሮቹ አግባብነት ላይ ተቃውሞ ካላቸው የተጠየቁት የተከሳሽ ጠበቆች በዚያ ላይ የሚያነሱት ጥያቄ አለመኖሩን አስረድተው ችሎቱ ምስክርነት ማድመጡን ይኸው ዘገባ አመልክቷል። ሁለቱ ምስክሮች በጠዋት ሶስተኛው ምስክር ጊዜ ባለመብቃቱ ቀሪውን ምስክርነት ከሰዓት እንዲሰጥ መደረጉን የጠቀሰው ዘገባ ምስክሮቹ ሚያዝያ 7 ቀን 2016 ዓ.ም ከቀኑ 8 ሰዓት ገደማ ቀሲስ በላይ መኮንን አጠቃላይ 8 ገጽ የሆነውን አራት የክፍያ መጠየቂያ ሰነዶች ይዘው ለባንኩ ማቅረባቸውን ለችሎቱ ማስረዳታቸውን ጠቁመዋል። በእነዚህ አራት የክፍያ መጠየቂያ ሰነዶች የተለያዩ መጠን ያላቸው ክፍያ መጠየቁንና አጠቃላይ የተጠየቀውም የክፍያ መጠን 6 ሚሊዮን 50 ዶላር መሆኑን ገልጸው ሰነዱንም የሚጠይቀው ከአፍሪካ ህብረት የሂሳብ ቁጥር በተናጠል በአራት ሰነዶች ወደ ተጠየቁ የሂሳብ ቁጥሮች እንዲገባ ነው ተብለዋል። ምስክሮቹ በቀሲስ በላይ አማካኝነት ለባንኩ ቅርንጫፍ የደንበኞች አገልግሎት ኦፊሰር የቀረበው የክፍያ ሰነድ የተለያዩ አጠራጣሪ ነገሮች ያሉት መሆኑ ሐሰተኛ የክፍያ መጠየቂያ ሰነድ ይሁን አሁን እንዲጣራ በየደረጃው ላሉ የባንኩ ኃላፊዎች እንዲሰጥና እንዲጣራ መደረጉን አስረድተዋል። ምስክሮቹ የሰነዱን አቀራረብ አጠራጣሪ ካደረገው ጉዳይ አንዱ ሁልጊዜም በተለመደው አሰራር ሰነዱ በሚታወቀው የህብረቱ ጉዳይ አስፈጻሚ በኦፕሬሽን ወይም business manager በኩል ማቅረብ ሲገባቸው በተገልጋይ በደንበኞች አገልግሎት በኩል መቅረቡ የተጠየቀው የገንዘብ መጠን እጅግ ከፍ ያለ መሆኑ፣ ሰነዱ የቀረበበት ወረቀትና ፊርማው እንግዳ ነገር መሆኑ የሰነዱን ትክክለኛነት እጅጉን አጠራጣሪ በማድረጉ ባለሙያዎቹ ሰነዱን ወደ ኃላፊዎቻቸው መርተው ሐሰተኛ ሆኖ መገኘቱን በዚሁ ምስክርነት ማብራራታቸው ተገልጿል። ለምስክሮቹ በአቃቤ ከቀረበላቸው ጥያቄዎች በተጨማሪ በተከሳሾች ጠበቆች በኩልም በርካታ የመስቀለኛ ጥያቄዎች ቀርበው ችሎቱ የማጣሪያ ጥያቄዎች ሰንዝሮላቸው መልስ መስጠታቸውን ይኸው ዘገባ አመልክቷል። ሊቀ አእላፍ ቀሲስ በላይ መኮንንና ሌሎች ተከሳሾች በፌዴራል ከፍተኛ ፍርድ ቤት ሶስተኛ የሙስና ወንጀል ችሎት በከባድ የአታላይነት የሙስና ወንጀልና ሰነዶች አስመስሎ በማዘጋጀት ወንጀል ተጠርጥረው የክስ ሂደት ላይ ሲሆኑ ክሱ ከ10 ዓመት በላይ የሚያስፈርድ ከባድ ክስ ነው በሚል ዋስትና መከልከላቸው አይዘነጋም። ቀሲስ በላይ መኮንን አብይ አህመድ ስልጣን በያዘ ማግስት በቤተ ክርስቲያኒቱ ውስጥ የኦሮሞ በላይነት መከበር አለበት፣ የኦሮሞ ሲኖዶስ መቋቋም አለበት በማለት በተለያዩ ጊዜያት ይፈጥሯቸው የነበሩ እንቅስቃሴዎችን ተከትሎ ስማቸው ተደጋግሞ ሲጠቀስ መቆየቱ አይዘነጋም። ለምስክሮቹ ከአቃቤ ሕግ በተጨማሪ የተከሳሽ ጠበቆችን መስቀለኛ ጥያቄ ያቀረቡ ሲሆን ችሎቱ ምስክሮቹን አድምጦ ካጠናቀቀ በኋላ ለሐምሌ 18 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱ ታውቋል። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ጦርነቱን እንዳሰበው ማሸነፍ ያልቻለው አገዛዝ ከዚህ ቀደም ሲያደርገው የነበረው የዘራፊዎች ማሰማራት እንቅስቃሴ የተጠናከረ መምጣቱን የሚያሳዩ መረጃዎች መውጣት ጀምረዋል። አገዛዙ ፋኖን ከህዝብ ለመነጠል የተለያዩ ስልቶችን ነድፎ ሲንቀሳቀስ መቆየቱ በተደጋጋሚ ሲጠቀስ የቆየ ሲሆን በፋኖ ስም ፋኖ ያሉትን በማደራጀት ህዝቡን እንዲዘረፍና ጥቃት እንዲደርስበት በማድረግ ከዚህ ቀደም ያደረጋቸውን ሙከራዎች ተከትሎ ፋኖች ዘራፊዎችን ጭምር በማጋለጥና በቁጥጥር ስር በመዋል ለህዝቡ አሳልፎ በመስጠት ሌሎችም ዘራፊዎች እንዲጋለጡ ጥረት ያደረጉ ቢሆንም የተያዙ ዘራፊዎች ያገዛዙ ስልጣን አስጠባቂ ጦር ውስጥ የተደራጀ ኃይል እንዲዘርፉ እንዳሰማራቸው፣ መንገድ ላይ የሚንቀሳቀሱ የህዝብ ማመላለሻ ተሽከርካሪዎችን ጨምሮ የተለያዩ ወገኖች ላይ በተደራጀ መንገድ ዝርፊያ እንዲፈጽሙ ያገዛዙ ስልጣን አስጠባቂ ጦር ተልዕኮ የተሰጣቸው ከጀርባቸው አሰልፈው እንደሚያዘርፏቸውና ትጥቅም እነሱ እንደሚሰጧቸው የገለጹ ሲሆን ይኸው ጉዳይ የተጠናከረ መምጣቱን ከአማራ ክልል የወጡ ተጨማሪ መረጃዎች ይገልጻሉ። ዝርፊያና ግድያ በአማራ ክልል የተለያዩ ከተሞች ውስጥ ተጠናክሮ እንዲቀጥል ምክንያት የሆነ ሲሆን ከዚህ ቀደም አገዛዙ ዘራፊዎችን በማሰማራት ፋኖ እንዲህ አይነት ድርጊት ፈጽሟል በማለት ህዝቡን ከፋኖ ለመነጠል የሚያደርጋቸው እንቅስቃሴዎችን እያጠናከረ መምጣቱ ማሳያ ነው ተብሏል። በባህር ዳር፣ ደብረ ማርቆስ፣ ጎንደርና በተለያዩ ከተሞች እየተካሄዱ ያሉ ዝርፊያዎች ከጊዜ ወደ ጊዜ እየጨመሩ መምጣታቸውን፣ ዝርፊያው በጠራራ ፀሐይ ጭምር የሚካሄድ ቢሆንም አገዛዙ ኮማንድ ፖስት ብሎ ከሰየመ በኋላ የአማራ ሕዝብን ለመጨፍጨፍ ንጹሐንን ለማጥቃት የሚንቀሳቀሰው ጦርም ሆነ ከነሱ ጋር በባንዳነት የተሰለፉ ፖሊሶች፣ ሚሊሻና አድማ ብተናዎች ይህንን ዝርፊያ ማስቆም አለመቻላቸው ህብረተሰቡን በዘራፊዎች ስም በማማረር በማንገላታትና በማጥቃት ከፋኖ እንነጥላለን የሚል ስትራቴጂ አካል መሆኑ ተደጋግሞ ሲጠቀስ የነበረውን የሚያረጋግጥ ሆኗል። በየአካባቢው ያሉ የፋኖ አደረጃጀቶች ወደ አንድ በመምጣት እንዲህ አይነቱን ድርጊት በአስቸኳይ እንዲያቆሙና እንዲያስቆሙ፣ አገዛዙ ያሰማራቸው ዘራፊዎችና ማጅራት መቺዎችን ከህዝቡ ጋር ግንባር በመፍጠር በማጋለጥና ተገቢውን እርምጃ በመውሰድ የአገዛዙን ዓላማ ማክሸፍ እንደሚገባ ተደጋግሞ ጥሪ ሲቀርብ ቆይቷል። በዚህ ቀደም በቲሊሊ አገዛዙ ያሰማራቸው ዘራፊዎች ታጥቀው ሲዘርፉ በፋኖ ቁጥጥር ስር ውለው ገበያ ላይ ለተሰበሰበ ህዝብ ፋኖቹ ይፋ በማድረግ እነዚህ ፋኖች ሳይሆኑ አገዛዙ ያሰማራቸው ፋኖች ናቸው፣ ምስክርነታቸውን ስሙ በማለት የተያዙት ለህዝቡ ምስክርነታቸውን መስጠታቸውና ከህዝብ የተዘረፈውን ሀብት ጭምር ማስመለሳቸውን ጠቅሰን መዘገባችን አይዘነጋም።
የአዲስ አድማስ ጋዜጣ መስራቾች መካከል አንዱ የሆነው ገጣሚ፣ ተርጓሚና ደራሲ ነቢይ መኮንን ከዚህ ዓለም በሞት ተለየ። ገጣሚ ደራሲ ነቢይ መኮንን ባደረበት ህመም ሕክምናም ሲከታተል ቆይቶ ዛሬ ሰኔ 26 2016 ዓ.ም ረፋዱ ላይ ህይወቱ ማለፉን አዲስ አድማስ ጋዜጣ አስታውቋል። ነቢይ መኮንን ከአዲስ አድማስ መስራቾች መካከል አንዱ የሆነና በዋና አዘጋጅነት ጋዜጣዋን በመምራትም ተወዳጅ ካደረጉት በቀዳሚነት ስሙ እንደሚነሳም ጋዜጣው አውስቷል። ነቢይ መኮንን በህትመት ሚዲያ ዘርፍም ዋና አዘጋጅነትን ጨምሮ በርካታ በነበረው አገልግሎት የተለያዩ ስራዎችን ለአንባቢያኖች ማድረሱም ተገልጿል። ገጣሚና ደራሲ ነቢይ መኮንን ሰው ስፌትም ቁጥር 1ና 2 የግጥም መድብሎችና ጨምሮ በርከት ያሉ የግጥም ስራዎችን በተለያዩ መድረኮች በማቅረብ የሚታወቅ ሲሆን የኛ ሰው በአሜሪካ የተሰኘው ተወዳጁ የጉዞ ማስታወሻው መጽሐፍም ተጠቃሽም ስራው ነው። ገጣሚና ደራሲ ነቢይ መኮንን Gone with the Wind የተሰኘውን በአሜሪካዊቷ ደራሲ ማርገሪት ሚሼል የተደረሰውን ረጅም ልብ ወለድ መጽሐፍ ነገም ሌላ ቀን ነው በሚል ርዕስ ተርጉሞ ለአንባቢዎችና ለአድናቂዎቹ ማበርከቱም ይታወሳል። የገጣሚ ነቢይ መኮንን ዜና እረፍትን በተመለከተም የህብር ራዲዮ ዝግጅት ክፍል የተሰማውን ጥልቅ ሐዘን እየገለጸ ለነፍሱን ፈጣሪ በአጸደ ገነት እንዲያሳርፋት፣ ለቤተሰቦቹ፣ ለወዳጆቹ፣ ለአድናቂዎቹ መጽናናት እንዲሰጥም ከልብም እንመኛለን።
በጀርመን ኑረምበርግ የአማራ ማህበር ተመስርቷል። በአገር ቤት የሚደረገውን እንቅስቃሴ ለማገዝና ለወገን ድምጽ ለመሆን እንደሚሰራ ገልጿል። የአማራ ማህበር በኑረምበርግ ጀርመን የተመሰረተ ሲሆን ማህበሩ ሰሞኑን ያካሄደውን ምስረታ ተከትሎ አመራሮችን ጭምር በመምረጥ በአገር ቤት የሚደረገውን የአማራ ሕዝብ የተጋድሎ እንቅስቃሴ መሰረት በማድረግ ለሕዝቡ ድጋፍ ለመስጠትና በውጪም የዘር ጭፍጨፋ እየተፈጸመበት ላለው ሕዝብ ድምጽ ለመሆን የበኩላቸውን አስተዋጽኦ እንደሚያደርጉ በምስረታ ወቅት ተገልጿል። በማህበሩ ምስረታ ላይ የአማራ ሕዝብ በአገር ውስጥም ሆነ በውጪ በተደራጀና በተሰባሰበ መንገድ ትግሉን እያጠናከረ በመሄድ ህልውናውን ካላስከበረ በስተቀር ያለበትን አደጋ ለመከላከል የሚችልበት ሁኔታ እንደሌለ በምስረታ ወቅት በስፋት መገለጹ ታውቋል። የአማራ ማህበር በኑረምበርግ ቀደም ሲል ከተቋቋሙት ተስፋ የአማራ ማህበር በጀርመን ጋር በኑረምበርግ ሰሞኑን ከተቋቋመው የአማራ ማህበር በተጨማሪ በጀርመን የተለያዩ ከተሞች ከ5 በላይ የተደራጁ የአማራ ማህበራት ሲኖሩ የአማራ ማህበር በጀርመን፣ የአማራ ልጆች ማህበር በጀርመን፣ የአማራ ኮሚኒቲ ሙኒክ፣ የአማራ ማህበር በኑረምበርግን ጨምሮ ተስፋ የአማራ ማህበር በጀርመን ሁሉም በጋራ ተሰባስበው ድምጻቸውን ሊያሰሙና ሊታገሉ እንደሚገባም በዚህ ወቅት መነሳቱ ታውቋል። ፕሮፌሰር አስራት ወልደየስ አማራ የራሱ ተቋም እንደሌለው አውቀው አስቀድሞ አማራ ራሱ እንዲያደራጅና እንዲከላከል የራሱ አደረጃጀቶች እንዲፈጥር ያደረጉት አስተዋጽኦና በግፍ እስር ላይ ቆይተው ህይወታቸው እስካለፈበት ድረስ ያደረጉት ተጋድሎ ጭምር በዚሁ መድረክ መነሳቱን ተባባሪያችን ሲሳይ ከዚያው ጀርመን የላከልን መረጃ ይገልጻል። ባለፉት 20 ዓመታት በላይ አማራው በተለይ ያደገ የመጣበትን የህልውና አደጋ በግልም ሆነ በጊዜው ለወደፊት በአማራው ላይ እንዣበበውን አደጋ ለመታገል ከዚህ ቀደም የተለያዩ አስተዋጽኦዎች ሲያደርጉ ከነበሩ አደረጃጀቶች መካከል በተለይም በውጭ ሀገር ሞረሽ ተብሎ የሚጠራ አደጋ ጊዜ አመላካች ድርጅት ያደረጋቸው አስተዋጽኦዎች የማንቃት ስራዎችን በመድረኩ ላይ መነሳታቸው ተገልጿል። በዓለም አቀፍና በጀርመን የአማራ ማህበራት በመደራጀትና በማደራጀት ትልቅ አስተዋጽኦ መደረጉን የጠቀሰው ይኸው መረጃ አማራ በፋኖ ስም ተደራጅቶ ከመመከት አልፎ ጠላቱን እያጠቃ የሚገኝበትን ተጨባጭ ሁኔታ በተመለከተና የአማራ አደረጃጀቶችና ትግሎች ወደ አንድ መጥተው ህልውናውን በዘላቂነት የሚያስከብርበት ሁኔታ እንዲፈጠር የበኩላቸውን አስተዋጽኦ እንደሚያደርጉም ገልጸዋል። በዓለም ዙሪያ የአማራው ዲያስፖራ በየሀገሩና በየከተማው እየተሰባሰበ እየተደራጀ ለወገኑ በተገቢው መንገድ ድምጽ ሊሆን እንደሚገባም በዚሁ መድረክ መነሳቱ ታውቋል። በአውሮፓና በአሜሪካ ከፍተኛ ተጽዕኖ መፍጠር የሚችሉ የተለያዩ የአማራ አደረጃጀቶች የበኩላቸውን አስተዋጽኦና ተገቢውን ስራ እየሰሩ አይደለም የሚሉ አስተያየቶችም በዚህ መድረክ መነሳታቸውን፣ አዲስ የተቋቋመ የአማራ ማህበር በኑረምበርግም ቀደም ሲል ከተደራጁ የአማራ ማህበራት ድርጅቶችና ለወደፊትም ከምሁራን ጋር በጋራ ለመስራት ምሁራንም የአማራን ትግል በመቀላቀል የበኩላቸውን ሚና እንዲጫወቱና ከዳር ተመልካች እንዲወጡ ጭምር በዚሁ መድረክ ጥሪ መቅረቡም ተገልጿል። የአማራ ማህበር በኑረምበርግ ቀደም ሲል በጀርመን ከተደራጁት ማህበራት ጋር በመወያየት በጀርመን አንድ ጠንካራ የአማራ ተቋም እንዲቋቋም የበኩሉን አስተዋጽኦ እንዲያደርግ በምስረታው ወቅት መገለጹም ታውቋል። የአማራ ማህበር በኑረምበርግን በሰብሳቢነት ዲያቆን መታፈሪያ ጨምሮ የተለያዩ አመራሮች መምረጡንም የተላከው መረጃ ይገልጻል።
ኑ የአማራ እናቶችን እንባ እናብስ። በላቡ ባቀናት ሀገር በደሙ በሰራት ምድር ባይተዋር የተደረገው የአማራ ሕዝብ በገዛ ቀዬው በአብይ አህመድ ሰራዊት መሳደድ ከጀመረ እነሆ 11 ወራት ተቆጥሯል። በዚህም የእህል ክምሩ ተቃጥሏል፣ ጎተራው ተዘርፏል፣ ልጆቹ እንዳይማሩ ቤተሰቦቹ እንዳይታከሙ ተደርገዋል። ታዲያ የጎደለውን የአማራ እናት ማጀት፣ የተራቆተውን የአማራ ገበሬ ቤት ኑ በጋራ እንሙላ የሚል ጥሪ ለእናንተ ቀርቧል። በመሆኑም የፊታችን July 4 ከቀኑ 2 PM ላይ በአትላንታ Ethiopian Community Center ታላቅ የሰብአዊ ድጋፍ መድረክ ተዘጋጅቷል። የአማራ ማህበራት ህብረት በሰሜን አሜሪካ፣ በውጭ ሀገራት የአማራ የህልውና ትግል ጊዜያዊ የሀብት አሰባሳቢ ኮሚቴዎችና የአማራ ማህበር በጆርጂያ ደግሞ የዚህ የሰብአዊ ድጋፍ አስተባባሪዎች ናቸው።
ያመኛል ያመኛል ወገኔ ሲነካ ያንሰፈስፈኛል።
ድምፃዊ ማሪ ደገፋውና አርቲስት መላኩ ታረቀኝ ደግሞ የመድረኩ ፈርጦች ናቸው። ኑ በማንነታቸው እየተጨፈጨፉና እየተራቡ ላሉ ወገኖቻችን በፍጥነት እንድረስ። የፊታችን July 4 በአትላንታ ከተማ Ethiopian Community Center።
በቅርቡ ለመጀመሪያ ጊዜ ከተቀናቃኛቸው ከቀድሞ ፕሬዚዳንት ዶናልድ ትራምፕ ጋር አትላንታ ውስጥ የቀጥታም ክርክር አድርገው በብዙዎች ዘንድ ደካማ ውጤት ያስመዘገቡት ፕሬዚዳንት ጆ ባይደን የፕሬዚዳንታዊ ምርጫ ሩጫቸውን ቢተዉ በምትካቸውም የቀድሞዋ ቀዳማዊ እመቤት ሚሼል ኦባማ እወዳደራለሁ ቢሉም ዶናልድ ትራምፕን ሊያሸንፉ እንደሚችል አንድ አዲስ የህዝብ አስተያየት ገለጸ። የ81 ዓመቱ ፕሬዚዳንት ጆ ባይደን ውድድሩን ለማቋረጥ ባይፈልጉም የቀድሞው ፕሬዚዳንት ባራክ ኦባማ ባለቤት ሚሼል ኦባማም ለምርጫው ፍላጎትም እንደሌላቸው ቢገልጹም የፕሬዚዳንታዊ እጩ ተወዳዳሪ ድክመትም የታየበት የዲሞክራቲክ ፓርቲ አዲስ ተወዳዳሪ ቢመርጥም ብቸኛዋ የዲሞክራቲክ ፓርቲ ቆራጥና ፕሬዚዳንታዊ ተወዳዳሪ ሊሆኑ ይችላሉ የተባሉትም የቀድሞዋም ቀዳማዊ እመቤት ሚሼል ኦባማም ተቀናቃኛቸው ዶናልድ ትራምፕን 50 ለ39% በሆነ ልዩነትም ሊያሸንፉ ይችላሉ ሲል ሮይተርስ የዜና አገልግሎት ባወጣው የህዝብ አስተያየትም ገልጿል። ከ1000 በላይ አስተያየቶችን በ2 ቀናት ውስጥ ያሰባሰበው መረጃ የተመለከቱትም በሎንዶን ዩኒቨርሲቲ ኮሌጅ የአሜሪካ ፖለቲካ ሳይንስ ጥናት የሚያካሂዱት ፕሮፌሰር ቶማስ ጊፍት ምርጫው ዛሬ ላይ በሚሼል ኦባማ እና በፕሬዚዳንት ዶናልድ ትራምፕ መካከል ቢሆን ሚሼል ተቀናቃኛቸው ዶናልድ ትራምፕን በቀላሉ ያሸንፋሉ። ይህም የሚሆነው ኦባማ በተከተሉት ግዙፍ አመለካከት ነው። አንዳንድ ጊዜም ተቃዋሚህን ያለ ነጠረ ፖሊሲ አጀንዳና የቀደመ የትችትም ታሪክም ከሌለው ልታሸንፈውም ትችላለህ። እስከ አሁን ድረስ ፖለቲካዊ ቁርጠኝነት የሌላቸው የቀድሞው ፕሬዚዳንት ኦባማ ባለቤትም ሚሼል ኦባማ የዲሞክራቲክ ፓርቲውን ከውድቀትም ሊታደጉት ይችላሉ ብለዋል።
ኢትዮጵያ ኢትዮጵያ በተባለበት የዱባዩ የቴዲ አፍሮ ኮንሰርት ላይ ለመታደም የኢትዮጵያን ባንዲራ ቀለማት ያለበትን ልብስ ለብሰው የሄዱ ታዳሚዎች እንዳይገቡ በጸጥታ ኃይሎች አስቀድሞ በተሰጠ ትዕዛዝ መከልከላቸው መነጋገሪያ ሆኗል። አብይ አህመድ በሚመራው ኢትዮጵያ የኢትዮጵያ ባንዲራን በአደባባይ ማውለብለብ ወንጀል ሆኖ የኢትዮጵያ ባንዲራ ያለባቸው ቀለማትን የሚሰሩ የባህል ልብስ ባለሙያዎች ጭምር የጥቃት ኢላማ በሆኑበትና ይሄው በተከለከለበት መንገድ እውቁ አርቲስት ቴዎድሮስ ካሳሁን ሰሞኑን በዱባይ ያደረገው ታላቅ ዝግጅትን ተከትሎ ኢትዮጵያዊነት ከብሯል፣ ኢትዮጵያዊነት ከፍ ብሏል ቢባልም በሩ ላይ በአገሬው በተመደበው የጸጥታ ሰዎች ግን ከፍተኛ ጫናና ክልከላ ይደረግ እንደነበር፣ የባንዲራ ቀለም የለበሱ ተሳታፊዎች እንዳይገቡ ክልከላ እንደተደረገባቸው በማህበራዊ ሚዲያ የወጣው ወቀሳ ተከትሎ ዜጎች በገዛ ሀገራቸው ያልተከበረ ባንዲራ በባዕድ ሀገር አልተከበረልኝም በማለት ያገዛዙ ሰዎች እዚያም ድረስ ዘልቀው የሰጡት ትዕዛዝ ውጤት ሊሆን እንደሚችል አስተያየት መሰጠት ተጀምሯል። ዜጎች በሀገራቸው ያልተከበረ ኢትዮጵያዊነታቸው፣ በሀገራቸው ያልተከበረ ማንነታቸውና ዜግነታቸው በሌሎች ሀገራት አዳራሽ ውስጥ በመጨፈር ሊከበር እንደማይችል ግልጽ ማሳያ መሆኑን አንዳንዶች በወቀሳ አስተያየት ሲሰጡ ተመልክተናል።
እየተባሉ ነው። አረንጓዴ፣ ቢጫ፣ ቀይ የለበሱ ሰዎች አትገቡም ተብሎ እየተመለሱ ነው። እንደምታዩት ወደ ውስጥ ለመግባት ነበረ። ያው እዚህ ጋር ቲሸርትና ጃኬት ያደረጉ ናቸው እየተከለከሉ ያሉት። አትገቡም እየተባሉ ነው። አረንጓዴ፣ ቢጫ፣ ቀይ የለበሱ ሰዎች አትገቡም ተብሎ እየተመለሱ ነው። እንደምታዩት ወደ ውስጥ ለመግባት ነበረ። ያው እዚህ ጋር ቲሸርትና ጃኬት ያደረጉ ናቸው እየተከለከሉ ያሉት።
ይህ በእንዲህ እንዳለ የአማራ ፋኖ ወሎ እዝ ስራ አስፈጻሚ አባል የሆነው የቀድሞ የአማራ ልዩ ኃይል ነበልባል ብርጌድ አባል ፋኖ ተመስገን በቀለ ወስኗል በለው የሚል አዲስ ዜማ በቅርቡ ይፋ እንደሚያደርግ ታውቋል። ለአርቲስቱ የቀረቡ መረጃ ምንጮች ይፋ እንዳደረጉት የዳመናው ተወርዋሪ መብረቅ አዳልጥሎ ብሬን የሚታጠቅ እያለ በጡም ድምፁ የሚያዜመው የትግል ቀስቃሽ ዜማ በዚህ ዓመት ዳኘ ዋሌን ጨምሮ ከወጡ የፋኖን እንቅስቃሴና የአማራ ሕዝብን ተጋድሎ ከሚዘክሩ ስራዎች የሚካተት መሆኑ ታውቋል። ከምባው ላይ አሳምነው ከፍታ ይታይ የሚለው ስንኝና ዜማ የተካተተበት ይኸው አዲሱ ስራ በቅርቡ ከአድማጭ ጆሮ እንደሚደርስ ተገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አገዛዝ ወታደሮች በካምፕ ጭምር የዳኘ ዋለን ወንድ ልጅ ቆረጠን ዜማ ለማዜም መሞከራቸውን ተከትሎ ለምን ሙዚቃው ተከፈተ ከሚሉ ጋር እርስ በርስ እስከ መቆራቆስ መድረሳቸውን ጠቅሰን መዘገባችን አይዘነጋም። ግንባር ያሉ ፋኖዎችን ጨምሮ የአማራ ሕዝብ ላይ የተከፈተውን ወረራ የሚቃወሙና የአማራ ሕዝብን ተጋድሎ የሚዘክሩ ፋኖች ጭምር የሙዚቃ ስራቸውን ይፋ ማድረጋቸው አይዘነጋም። በኬንያ የተቃውሞ መነሻ የሆነው የታክስ ማሻሻያ ሕግ ተግባራዊ አይደረግም ቢባልም ተቃውሞ ተጠናክሮ ቀጥሏል። በነገው ዕለት መላው አገሪቱን የሚያጠቃልል ጠንካራ ተቃውሞ ይጠበቃል ተብሏል። ኬንያውያን በኑሮ ውድነትና በአገሪቱ ባለስልጣናት አባካኝነት በመማረር አዲስ የተረቀቀውን የፋይናንስ ሕግ በመቃወም በተለይም ሕጉ ከጸደቀ ካለፈው ማክሰኞ ጀምሮ ተቃውሟቸውን በማጠናከር ፓርላማ እስከ መውረድ የደረሱ ቢሆንም የአገሪቱ ፕሬዚዳንት ሕጉ ተግባራዊ እንደማይደረግ የገለጹ ቢሆንም ተቃውሞ ዛሬም ተጠናክሮ ቀጥሏል። የተለያዩ ግብር ጭማሪዎችን ገቢራዊ ለማድረግ አቅዶ የነበረው የኬንያ የፋይናንስ ረቂቅ ሕግ ፕሬዚዳንት ዊሊያም ሩቶ ውድቅ ቢያደርጉትም ተቃውሞ ፕሬዚዳንቱ ከስልጣን ይልቀቁ ወደሚል ከፍተኛ አመጽ ተቀይሯል። በሀገሪቱ በተቀሰቀሰው ህዝባዊ ተቃውሞ ምክንያት ፓርላማው ያጸደቀው ረቂቅ ሕግ ላይ ፊርማቸውን እንደማያኖሩ የተናገሩት ፕሬዚዳንት ዊሊያም ሩቶ በአደባባይ ለመገናኛ ብዙኃን በሰጡት መግለጫ ላይም ኬንያ ካለባት ሰፊ ዕዳ አንጻር የህጉ ተግባራዊ አለመደረግ የሀገሪቱን ችግር የበለጠ የሚያባብሰው መሆኑን በመግለጽ ለኬንያውያን በአቤቱታ መንገድ ማብራሪያ እስከ መስጠት ደርሰው ነበር። የኬንያ ሰብአዊ መብት ኮሚሽን የተቃውሞ ሰልፎቹን ለማብረድ የተሰማሩ የፖሊሶች በከፈቱት ተኩስ እስካሁን 39 ሰዎች ህይወታቸው ማለፉን ይፋ ያደረገ ሲሆን ባለፈው እሁድ ከጋዜጠኞች ጋር ስለ ጉዳዩ ቃለ ምልልስ ያደረጉት ፕሬዚዳንት ዊሊያም ሩቶ የሟቾችን ቁጥር ወደ 19 ዝቅ ማድረጋቸውም ሲያስወቅሳቸው ቆይቷል። በትላንትናው በኤክስ ወይም ትዊተር ገጽ ላይ በቀጥታ በተደረገ ይፋዊ የህዝብ ውይይት 400 ሺህ ሰዎች የተሳተፉበት ሲሆን ተቃውሞ መቀጠል እንዳለበት በርካታ ተሳታፊዎች ሀሳብ ሲሰነዝሩ ተደምጧል። የኬንያ ህዝባዊ ተቃውሞዎች በማህበራዊ ትስስር ገጾችና በተለያዩ መንገዶች እያስተባበሩ የሚገኙ የማህበረሰብ አንቂዎች በበኩላቸው ወደ መደብሮች ዝርፊያና አመጻ የተቀየረውን ተቃውሞ እንዴት ወደ ሰላማዊ ትግል እንመልሰው በሚል ጉዳይ ላይ የመከሩ መሆናቸውን የሚጠቅሱ ዘገባዎች ወጥተዋል። በተቃውሞዎቹ አካሄድ ላይ የስትራቴጂ ለውጥ ያስፈልገናል ያሉት የማህበረሰብ አንቂዎች ፖለቲከኞች ሰላማዊ ሰልፎችን ለመጥለፍ ዘራፊና ሌቦችን በመካከላችን ስላሰማሩ ይህን ማጽዳት ይኖርብናል ብለዋል። ትላንት በዋና ከተማዋ ናይሮቢ በርካታ መደብር፣ ሱቆችና መኖሪያ ቤቶች የዝርፊያ ወንጀል መፈጸሙን የተዘገበ ሲሆን ሮይተርስ ያነጋገረው ተቃውሞውን ከሚመሩት የማህበረሰብ አንቂዎች መካከል አንዱ የሆነው ኦጃንጎ አሞንዲ ዊሊያም ሩቶ ከስልጣን እስከሚነሱ ድረስ ትግላችን ይቀጥላል፣ ነገር ግን ትግሉን ወዳልሆነ አቅጣጫ የሚወስዱ በመካከላችን የሚገኙ አካላትን ለማጥራት ነገ ሊደረግ የታቀደውን ግዙፍ ሰላማዊ ሰልፍ ለማዘግየት እየተነጋገርን ነው በማለት የነገው ሰልፍ ሊዘገይ እንደሚችልም ፍንጭ ሰጥቷል። ይህን የማይሆን ከሆነ ፖሊስ እንዲገድለን ተጨማሪ እድል እየሰጠነው እንደሆነ መታወቅ አለበት በማለት ተቃውሞውን ለመጥለፍ ውስጥ ተሰግስገው ገቡ የተባሉ የሚያደርጉትን ድርጊት ኮንኗል። የታክስ ሕጉን በአደባባይ መቃወም በተጀመረው የመጀመሪያው ቀናት ሰልፈኞች መፈክሮችን በመያዝ ብቻ ሰላማዊ ሰልፎችን ያደርጉ የነበረ ሲሆን አሁን ላይ ዱላ፣ ብረትና ድንጋይ ይዘው የሚታዩ ሰልፈኞች ቁጥር እየጨመረ መምጣት ተቃውሞ ወደ ለየለት አመጽ እንዳይቀየር ስጋት ያላቸው ወገኖችን መግለጽ ጀምረዋል። የኬንያ ፖሊስ የትላንቱን ዝርፊያ ተከትሎ ባወጣው መግለጫ ከእንግዲህ እንደማይታገስ ሕግን ለማስከበር አስፈላጊውን እርምጃ እንደሚወስድ አስታውቋል። ባለፈው እሁድ ከጋዜጠኞች ቃለመጠይቅ ያደረጉት የፕሬዝዳንት ዊልያም ሩቶ በፋይናንስ ሕጉ በሚጣሉ ተጨማሪ ግብሮች 330 ቢሊዮን ሺሊንግ ለማሰባሰብና ሀገሪቱ 600 ቢሊዮን ሺሊንግ ለመበደር አስባ እንደነበር ገልጸው ፕሬዝዳንቱ ኬንያ በአሁኑ ወቅት ያለባት 80 ቢሊዮን ዶላር የሚጠጋ ብሔራዊ ዕዳን ለመቀነስ የተለያዩ ግብሮችን መጣል አንዱ አማራጭ እንደሆነም ጠቅሰዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።